أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. إن شاء الله የዛሬ ደርሳችን ሱረቱል አሕዛብ ይሆናል። የምናነሳው 53ኛ አያ አንቀጽ ላይ ነው። ርዕሳችን ያው ወደ ነብዩ ቤት ስንገባ ያለን ስነ ስርዓት፣ ለሶሃባዎቹ የተነገረው፣ እንደገና ደግሞ ወደ ነብዩ ቤት ላይ ዝም ብለው እንዳይቀመጡ ወሬ እያወሩ የዛን ስነ ስርዓት የሚናገር ርዕስና ከዛም ሌላ ያሉ የሚከተሉ ብዙ ርዕሶች አሉ። أعوذ بالله من الشيطان الرجيم. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ لا تدخلوا بيوت النبي ከነብዩ ቤቶች አትግቡ፣ إلا أن يؤذن لكم ለእናንተ የተፈቀደላችሁ ቢሆን እንጂ፣ إلى طعام ወደ ምግብ፣ غير ناظرين إناه መብሰሉን ተመጠባበቅ ሌላ ሆናችሁ። ምግብ ተተጠራችሁ በዚህ ወቅት ነው ቶሎ ተተባላችሁ በዛ ወቅት ሄዳችሁ መብላት እንጂ ዛሬ ነብዩ ዘንዲያ ምግብ ተጠርተናል እዛው ሄደን እስከሚበስል ምናምን እየተባለ መቆየት የለም ማለት ነው። ولكن إذا دعيتم የተጠራችሁ ጊዜና فادخلوا ግቡ። فإذا طعمتم የበላችሁ ጊዜ ተበላችሁ በኋላ فانتشروا ተበተኑ። ولا مستأنسين لحديث እዛ በወሬ የምትጫወቱ ሆናችሁ አትቀመጡ። إن ذلكم ይሃችሁ እንጂ كان يؤذي النبي ነብዩን عليه الصلاة والسلام ያሰቃያል። فيستحي منكم ነብዩ ደግሞ عليه الصلاة والسلام እናንተ ላይ ሀያ ያደርጋሉ። ውጡ እንደዚህ ያስፈልጋል ምን ማለት አይችሉም። والله لا يستحي من الحق አላህ ደግሞ ተሐቅ ሀያ የለውም አይተውም ሐቅ። ወኢዛ ሰአልቱሙሁነ መተዓን እቃን በጠየቃችሁ ጊዜ ፈስአሉሁነ ሚን ወራኢ ሒጃብ ተግርዶ ወዲያ ሆናችሁ ጠይቁ። ዛሊኩም ይሃችሁ አጥሃሩ ሊቁሉቢኩም ወቁሉቢህነ የእናንተንም ቀልብ ለነሱ ቀልብም ለእናንተ ቀልብም ይህ በጣም የሚጠብቅ ነው፣ ጧሃራ የሚያደርግ ነው ማለት ተሸክተምን ተፍላጎት ይጠብቃል ማለት ነው። ወማ ካነ ለኩም ለእናንተ አይገባችሁም አንቱ ኡዙ ረሱላላህ የአላህን መልእክተኛ ልታሰቃዩ አይገባም። ወላ አን ተንኪሑ አዝዋጀሁ ሚን ባዕዲሂ ከሞተ በኋላም አበድን ወላ አን ተንኪሑ ልታገቡ አዝዋጀሁ ሚስቶቹ ሚን ባዕዲሂ አበዳ ምን ጊዜም ከሞተ በኋላ ሚስቶቻቸውን ልታገቡ አትችሉም። እነ ዛሊኩም ይሃችሁ እንጂ ካነ ዐንደላሂ ዐዚማ ከአላህ ዘንዲያ በጣም ትልቅ ነው። ይሄ ጥፋቱ ትልቅ ነው። يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم። بيوت ብሎ ያው ጀምዕ ያደረገው የነብዩ ቤቶች ብዙ ስለነበሩ ነው። እንግዲህ የነብዩ ቤቶች ወደ 9 ቤቶች ናቸው። قال أكثر المفسرين نزلت هذه الآية في شأن وليمة زينب بنت جحش የዘይነብ ቢንት ጀሕሽ ሰርግ ጊዜና ነው። حين بنى بها رسول الله صلى الله عليه وسلم ነብዩ እሷን በተገናኙበት ወቅት እና ምንድነው ሶሃባዎቹ ሰርግ ተጠርተው ድግስ ተጠርተው ገብተው በሉ። በልተው ሲያበቃ የተወሰኑ ሶሃቦች አልወጣሉ ተዛ ተቤት። አነስ ብን ማሊክ እንደሚለው عن ابن شهاب أخبرني أنس بن مالك أنه كان ابن 10 سنين መቅደመ ረሱልላህ ሰለላሁ ዐለይሂ ወሰለም አልመዲነተ መዲና ሲገቡ የ10 ዓመት ልጅ ነበርኩ አለ። ቃለ ወካነት ኡሙ ሃኒ ተዋዚብኒ على خدمة النبي صلى الله عليه وسلم فخدمته 10 سنين 10 ዓመት خدምኩኛል። وتوفي النبي صلى الله عليه وسلم وأنا ابن 10 سنين فكنت أعلم الناس بشأن الحجاب ስለ ሂጃብ ጉዳይ በጣም እኔ ነኝ የማውቀው አለ። هنا أنزل فكان أول ما أنزل فيما ابتنى رسول الله صلى الله عليه وسلم بزينب ዘይነብን በተገናኙበት ወቅት ነው። أصبح النبي عروسا ነብዩ አለይሂ ሰላቱ ወሰላም እሷ ጋር ሙሽራ ሆነው አድረው ፈዲዐ القوم فأصابوا ተዛ ሰዎቹን ተጠሩና فأصابوا من الطعام እንግዲህ ምግብ በሉ አገኙ አሉ። خرجوا وبقي رهط منهم عند النبي صلى الله عليه وسلم እዛ የተወሰኑ ሰዎች ቀሩ። فأطالوا المكث فقام النبي صلى الله عليه وسلم فخرج وخرجت معه። አሁን እንግዲህ ተቀምጠው እንደ ወሬያቸውን እያወሩ ሲያስቸግሩ ነብዩ ወጡ። ባይሆን እሳቸው ሲወጡም አልተረዱም። فخرج وخرجت معه لكي يخرجوا እንዲወጡ ብዬ ማለት ነው ብለው ነው እነሱ እንግዲህ። فمشى النبي صلى الله عليه وسلم ومشيت حتى جاء حجرة عائشة አይሻ ቤት እስከሚደርሱ ድረስ አይሻ ቤት ደረሱ። እዛ እንግዲህ ሙባረክ ሙባረክ አሏቸው ይላሉ። በሌላ ቦታ ደግሞ አንድ አንድ ሰዎች ሲያወሩ እንግዲህ ብለው ይሆን የወሬ እንትን ማለት አላየሃል። እዛ ሄደው አይሻ ጋራ ትንሽ እንትን ብለው ثم ظن انهم قد خرجوا እስካሁን ይወጣሉ ብለው አስበው ተመለሱ። فرجع ورجعت معه حتى اذا دخل على زينب ዘይነብ ዘንድ ያስተሚገቡ ድረስ فإذا هم جلوس لم يخرجوا አሁንም አልወጡም አሉ። فرجع النبي صلى الله عليه وسلم ورجعت معه حتى إذا بلغ عتبة حجرة عائشة አይሻ ቤት ጉበን ውስጥ የሚደርሱ ድረስ وظن أنهم قد خرجوا فرجع ورجعت معه فإذا هم قد خرجوا የዛን ጊዜና ወጥተዋል ሲመለሱ ማለት ነው። فضرب النبي صلى الله عليه وسلم بيني وبينه الستر በእኔና በሱ መካከል ግርዶን አደረጉ። وأنزل الحجاب ሒጃብ ወረደ አሉ። أخرجه البخاري في النكاح باب الوليمة باب الوليمة حق ተሚለው ላይ ቡኻሪ አውርተውታል። ሌሎችም ኪታቦች አውርተውታል ማለት ነው። ያው መቼም ጊዜም የሚያገባ ሰው በእኛ ሀገር ጋለሞታ ተሆነ አግብቶ ያውቃል አይደል? የጋለሞታ ሰርግ ይባላል። ጋለሞታም ሆነ ምንም ሆነ ሰርግ ማስረጉ ሱና ነው። ግን ሰርግ ማስረግ ሲባል ደግሞ ታላቅም የሚወጡ ወጮች በጣም ነውር ናቸው፣ ጠያፍ ናቸው። መበደርን ይመስል ለሰርግ ብሎ መበደር፣ ለሰርግ ብሎ ታቅም በላይ ወጪ ማውጣት፣ ብዙ ነገሮች የሚታዩ ነገሮች አሉ። ይሄ ሁሉ ተፈላጊ አይደለም። አንተ እንደቀድር ያን ሰውዬም ነብዩም አለይሂ ሰላቱ ሰላም አውሊም ወለው ካነ ቢሻት ነው ያሉት። እዚህ ሰርግ ላይ ሳምን ነበረ? እዚህ ሰርግ ላይ የሆነ አቂጥ ምናምን እንደዚህ እንደዚህ ተሰባስበው ነው ሰርጉ የሆነው። አይ አይደለም፣ ሌሎችም የሚባሉ አሉ። እንግዲህ ያው ሰፋ ባለ ቦታ መፈለግ ነው እና የቻለ ሰው ያርዳል፣ ያልቻለ ሰው ሳይታረድም ይደረጋል። እንደቀድሩ ነው ሰርግ የሚደረገው እንደቀድሩ ነው። ለምሳሌ ዳቦ ጋግረህ ሻይ አፍልተህ የሆነ ነገር አድርገህ ብትልም ሰርግ ይባላል። የክክ ወጥ ሰርተህ ማስረጉ ማረዱ በጣም ተወዳጅ ነው። ለምን ያንን እንትናን ያሉት አውሊም ወለው ካነ ቢሻት አየሁ ስለዚህ ይፈለጋል። እሺ ሴቶችንሳ ሰርግ ማስረግ ይይዛቸዋል? እኔ እንግዲህ የሴቶች ሰርግ ወላሂ አለም እኔ አላውቅም፣ አቅም ያልፈቅድ ብሎ ነው መሰለኝ እንጂ የለም ማለት አልችልም። ግን የሴቶች ሰርግ አስርጊ ተባለች ወይንም አባቷን አስርግ ተባለ የሚባል ነገር አላውቅም። ያው ሰርጉ ሲሰረግ ይታያል መንገድ ላይ፣ ወላሁ አለም። አይሻም እንደው ሞሻሽረው ምን ብለው ወደ ነብዩ ቤት ገፍትረው አስገቡኝ። ከዛ በኋላ እዛ ስገባ ነብዩን አገኘሁኝ እንጂ ሰርግ ተሰርጎ ነበረ አላለችም። ይህንን እንግዲህ አብረን እንፈልገው። وقال أبو عثمان واسمه الجعد عن أنس قال فدخل يعني رسول الله صلى الله عليه وسلم البيت وأرخى الستر ግርዶውን ጣል አደረጉና وإني لفي حجرة وهو يقول يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم እያሉ ይህን እየቀሩ ግርዶውን ጣሉት። መቼ ድረሳ والله لا يستحي من الحق የሚለው ድረሳ ቀሩ ብለዋል። እኛ غير ناظرين إناه ማለት غير منتظرين إدراكه وقت نضجه እስከሚበስል እስከሚስተካከል ማለትን ትታችሁ يقال ولكن إذا دعيتم ነገር ግን የተጠራችሁ ጊዜና فادخلوا ግቡ فإذا طعمتم أكلتم الطعام ምግብን የበላችሁ ጊዜ ፈንተሽሩ ተፈረቁ ወخرجوا من منزله ولا مستأنسين لحادث ولا طالبين الأنس للحادث وكانوا يجلسون بعد الطعام በልተው ሲያበቃ ይቀመጡ ነበር። يتحدثون طويلا ብዙ እያወሩ فنوه عن ذلك ተዚህ ተከለከሉ። إن ذلكم كان يؤذي النبي ነብዩን عليه الصلاة والسلام ይሄ ያሰቃያል። فيستحي منكم والله لا يستحي من الحق أي لا يترك تأديبكم وبيان الحق حياء وإذا سألتموهن متاعا ዕቃን የጠየቃችሁ ጊዜና فاسألوهن من وراء حجاب أي من وراء ستر فبعد آية الحجاب لم يكن لأحد أن ينظر إلى امرأة من نساء رسول الله صلى الله عليه وسلم متنقبة كانت أو غير متنقبة ذلك أطهر لقلوبكم وقلوبهن من الريب. عن عروة عن عائشة أن أزواج النبي صلى الله عليه وسلم كن يخرجن بالليل إذا تبرزنا إلى المنافع وهو صعيد أفيح. وكان عمر يقول للنبي صلى الله عليه وسلم احجب نساءك فلم يكن رسول الله صلى الله عليه وسلم يفعل. فخرج السودة بنت زمعة زوج النبي صلى الله عليه وسلم من الليالي عشاء وكانت امرأة طويلة فناديها عمر ألا قد عرفناك يا سودة حرصا على أن ينزل الحجاب فأنزل الله تعالى آية الحجاب. እንግዲህ አላህ ከዛ በኋላ አየተል ሒጃብን አወረደ። አሁን ዛሬ ያው የሚያሳዝነው ሂጃብ ወርዶ እነ ኢብኑ አባስ የሂጃብን አስተምሮ ሲያስተምሩ አንድ አይኗን ብቻ ወጥታ የምትመለከትባት መንገድ የምትሄድ ፊቷን ሸፍና ብለው እነ ኢብኑ አባስ ፈሰሩ። ሌሎች አዲስ መጥተው ፊት መሸፈን የለም ተሆነም ሱና ነው ፊት እንትን አይልም የሚሉ ብዙ ሰዎች ተፈጠሩ ዑለማዎች። ከዛ ሌላ ደግሞ የሚያሳዝን የሙስሊም ልጆች ልብሳቸው ምንድነው? እንደ ተታይ ጉርድ የሚሉት ነገር አለ፣ ጉርድ መሰለኝ። ከዛ በዚህ በታፋና በታፋዋ መካከል ይቀደዳል፣ ወይንም በፊቷ መካከል በእግርና በእግሯ መካከል ከፍ አድርጎ ተቀዶ ያው ስትሄድ ያ ከፈት እያለ ይሄ ጭኗን አካባቢ ሰው እያየው እንድትሄድ ማለት ነው። አሳዛኝ ነገር በጣም ያሳዝናል። እና እንዴት እንደሚደረግ አይገባኝም። መቼም ያንን እንደው መሸፈኑ ምኑ ምኑ ያው እንደው እንግዲህ ይቅር ባይሆን ስጋዋን ይሄን ታፋዋን አንዳንድ ጊዜ በዚህ በጎንና በጎን ነው የሚቀደደው። አንዳንድ ጊዜ ደግሞ ፊት ለፊት ከዛ እንዲህ ስትል ይሄ ታፋዋ ተጉልበቷ ከፍ ያለው እንትኗ ሁሉ ይታያል። ያቺ የማናት? የሙስሊም ልጅ ናት። እና ይሄ በጣም አሳዛኝ ነገር ነው። እንዴት እንደሚደረግ ብቻ አይገባም። የሙስሊም ልጆች መለያ ሊኖራቸው ይገባ ነበር። እንዲሁ ባይሆን ፊት መሸፈኑ ቢቀር እነ ኢብኑ አባስ ያሉት ፊት መሸፈን ነው ትእዛዙ ነው። ትእዛዙ ፊት መሸፈን ነው። አይሻም ስታወራ ካነ يعرفني قبل الحجاب፣ ሂጃብ ሳይለብስ በፊት ያውቀኝ ነበር። ለምን ሂጃብ ተተለበሰ በኋላ አይታወቁማ? ሰበቡም ይኸው አውቀናችኋል ስላሉ ነው እንዲጋረዱ የተሸፈነ ዑመር ኢብኑ አልኸጣብ። እና ዝም ብሎ ሰው ጥሩ ነገር ኑሮ ወደ መጥፎ ነገር መጣራት ትላልቆቹ ሰዎችም ያሳዝናል። ደግሞ ተዛ የባሰ ሁሉንም አንቀበል፣ ኧረ እኔማ ውበቴን ታፋዬን ዳላዬን እያሳየሁ ነው የምሄደው ብለው የሙስሊም ልጆች እየተንጎራደዱ ነው። እንግዲህ ነገ ተነገ በኋላ ምን እንደሚከሰት ወላሁ አለም። አላህ ልንፈራው ይገባናል። إن تبدوا شيئا أو تخفوه፣ አንድን ነገር ግልጽ ብታደርጉ ወይንም የምትሸሽጉት فإن الله كان بكل شيء رقيبا፣ አላህ ሁሉንም ነገር ተቆጣጣሪ ነው። عفوا فإن الله كان بكل شيء عليما፣ ሁሉንም ያውቀዋል። وإن تبدوا شيئا أو تخفوه ብሸሽጉትም فإن الله كان بكل شيء عليما። نزلت في من أضمر نكاح عائشة بعد رسول الله صلى الله عليه وسلم። ይሄ ወረደው አይሻን ነብዩ አለይሂ ሰላቱ ወሰላም ሲሞቱ እናገባታለን እያሉ የሚሉ ሰዎች ነበሩ ማለት አይቻልም። وإن تبدوا شيئا أو تخفوه فإن الله كان بكل شيء عليما። እና ይሄ ደግሞ የወረደው ምንድነው ተባለ? እንትን በሆነበት ጊዜ አያተል ሂጃብ ሲመጣ ያጎቶቻችንን ልጆች ልንከለከል ነው፣ ያክስቶቻችንን ልጆች ቤት ተመግባት ልንከለከል ነው ወይ ሲባል ይሄ ወረደ ይላል። ላ ጁናሃ ዐለይሂን ፊ አባኢሂን፣ በአባቶቻችሁ ላይ ችግር የለም። ወላ አብናኢሂን በልጆቻችሁም ላይ፣ ወላ ኢኽዋኒሂን በወንድሞቻችሁም ወላ አብናኢ ኢኽዋኒህነ በወንድሞቻችሁ ልጆችም ወላ አብናኢ አኸዋቲህነ በእህቶቻችሁ ልጆች ወላ ኒሳኢህነ በሴቶቻችሁም ማለት ሴቶች ሴቶችን ሊያዋቸውም ችግር የለም ማለት ነው። አራደ ቢኒሳ አልሙስሊማት ሐታ ላ የጁዙ للكتابيات ይላሉ። ኪታብዮች ግን ያው ኪታብይ የሆነች ሴት ሙስሊም የሆነችውን ሴት ሙሉ እንትኗን ጅስሟን ማሳየት አይበቃም። ለምሳሌ ሴትና ሴቶች አሁን ለምሳሌ ተምርቷ በላይ ልታያት ትበቃለች ሙስሊም የሆነችው ሴት ግን አህለል ኪታብ ተሆነች አይሆንም ይላሉ። ሌሎቹ ደግሞ አይ ሴት ተሆነ ሴት ነው ዑሙም ነው፣ አይ የለም ወላ ኒሳኢህን እነሱ ሊያዋቸው አይቻልም። ለምን ያንን ሰውነት ታየች ለአንዱ ሰው ተወሱፋትና ለአደጋ ትዳረጋለች። አይ ብታያት ገሊታ እንደዚህ ሆና እንደዚህ ሆና ማማሯ ውበቷ ብላ ያንን ትላትና ለሌላ ነገር እንዲያትዳረግ አይሆንም። በአጠቃላይ ሴትን ለወንድ ልጅ ያላትን ውበቷንና እንትኗን አይገለጥም። አደጋ ለምን ለዝሙት ይዳረጋል። አንዲቱ ሴትዮ በጣም አድርጋ ጓደኛዋን ለባሏ እንደዚህ ናት እገሊ አይ እንትኗ አይ ምኗ ብላ ወሰፈችለት። እገሊታ እንግዲህ አትቆጨን አገባታለሁ እሱ አገባታለሁ እና ይሄ ደህና ጎበዝ ጀግና ሆኖ በግልጥ አገባት። ጀግና ያላደለ ልክስክስ ግን በሌላ ነገር ሄዶ እሷንም ለክፉ ነገር ሊዳርግ ይችላል። ስለዚህ ሴትን ለወንድ እንደዚህ ናት እንደዚህ ናት ተብሎ ያላትን እንትን አይነገርም። ወላ ማ መለከት አይማኑሁን እጃቸውም የመለኩት እነሱ ሲቀሩ ጁናህ የለም በእነሱ። እዚህ ላይ ሴትስ ወንድ ባሪያዋ እንዴት ነው የሚል ነገር አንስቷል። ወንድ ባሪያዋ እንደዛው ነው አጅነቢ አይሆንም የሚሉ ሰዎች አሉ። ይሄ አይደለም። ወላ ማ መለከት አይማኑሁና ለወንዶቹ ባሮቻችሁን ሴት ባሮቻችሁን አትከለከሉም ልትገቡ ማለት ነው እንጂ ወንዶች ተገቡ እመቤቴ ናት ብሎ አለቃ ናት ብሎ አይተውም። ለወንዱ እሷ የተፈቀደው ይሄ ለምንድን ነው? ምንጊዜም እሷ ይቺ እንትን ነው ሐላሉ ናት። አንዳንዶቹ ያው ወንድም ቢሆን የሴትየይቱ ባሪያ አጅነቢ አይሆንባትም ይላሉ። ወላሁ አዕለም። ወተቂን አላህ አላህን ፍሩ ወንድ እንዲያያችሁ። እንግዲህ ከዚህ የበለጠ የሚነገር ነገር የለም። ከነዚህ ተተቆጠሩት ወንዶች ሌላ ወንዶች እንዲያያዋችሁ ጌታችሁን ፍሩ። ወተቂን አላህ ኢነላህ ካነ ዐላ ኩሊ ሸይን ሸሂዳ። አላህ በማንም ነገር ሁሉ ምስክር ነው። ወተቂን አላህ ከነዚህ ተተቆጠሩት ሌላ ያሉ ወንዶች እንዲያያዋችሁ ጌታችሁን ተጠንቀቁት። ኢነላህ ካነ ዐላ ኩሊ ሸይን ሸሂዳ ሚን አዕማል ልዒባድ የባሪያዎችን ስራ ሁሉንም ያውቀዋል። አብሮ ነው የተለየ አይደለም። እና ያ ጀማዓተል ኸይር አላህን ልትፈሩት ይገባል። ልብሳችሁን አሳምሩ። ኢነላህ ወመላኢከተሁ ኢነላህ አላህ እኮ ወመላኢከተሁ መላኢካዎችም ይሰሉነ ዐለ ነቢይ በነብዩ ላይ ይሰግዳሉ፣ እንትን ረህመት ያወርዳሉ።
إن الله አላህ እንጂ ወመላኢከተሁ መላኢካዎቹም ይሰሉነ ዐለ ነቢይ በነብዩ ላይ ሶላዋት ያወርዳሉ። ሶላዋት ከአላህ ዘንዳ ሶላዋት ብሎ ማለት ከአላህ ዘንዳ ውዳሴ ነው ይላል። ውዳሴው ቃለ አራደ إن الله يرحم النبي يرحم ነው አሉ። والملائكة يدعون له መላኢካዎች ደግሞ ዱዓ ያደርጉለታል። وعن ابن عباس أيضا يصلون يتبركون وقيل الصلاة من الله الرحمة ومن الملائكة الاستغفار. الاستغفار استغفار ነው። إن الله አላህ እንጂ ወመላኢከተሁ መላኢካዎችም يصلون على النبي በነብይ ላይ ሶላዋት ያወርዳሉ ማለት አላህ ያወድሰዋል ማለት ነው። አላህ የርሐሙ ለነብዩ አለይሂ ሰላቱ ወሰላም ያዝናል ማለት ነው። ይሰሉን የተበረኩነ እንደዛል። ወቂለ ይሰሉነ አላህ الصلاة من الله الثناء ማወደሱ ነው አሉ። الصلاة من الله الرحمة الصلاة ومن الملائكة الاستغفار መላኢካዎች ደግሞ እስትግፋር ያደርጋሉ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች صلوا عليه በነብዩ አለይሂ ሰላቱ ወሰላም ሶላዋት አውርዱ ወሰሊሙ ተስሊማ አይ ادعوا له بالرحمة ለነብዩ አለይሂ ሰላቱ ወሰላም በረህመት ዱዓ አድርጉለት። ወሰሊሙ ተስሊማ አይ ሐይሁ بتحية الإسلام. وقال أبو العالية صلاة الله يا الله تعالى صلاة ثناؤه عليه بس ላይ ማወደሱ ነው። عند الملائكة መላኢካዎቹ ዘንዲያ ማወደሱ ነው። ሶላዋት ማለት ምንድነው? ውዳሴ። ይሄው ሙሐመድ አለይሂ ሰላቱ ወሰላም እንደዚህ የሚያደርግ ነው እንደዚህ የሚያደርግ ነው ብለው ማወደሳቸው ነው አሉ። صلاة الله ثناؤه عليه عند الملائكة وصلاة الملائكة الدعاء የመላእክታ ሶላዋት ማለት ደግሞ ዱዓ ነው። እና ሶላዋት እንግዲህ ያው ተፈላጊ ነው። ሶላዋት ማብዛት አለብን። የውመ ሚነል አያም ነብዩ አለይሂ ሰላቱ ወሰላም ፈገግ እያሉ መጡ ይላል አንድ ሰውዬ። እና ምንድነው ያ ረሱላህ ፈገግ ብለው የመጣሁት ብሎን ሲጠይቃቸው በአንተ ላይ አንድ ሶላዋት ያወረደን ሰው እኔ ደግሞ 10 አወርድበታለሁኝ። አንተ በነብዩ ላይ ሶላዋት ማውረድ ለነብዩ ጥቅም ነው መስሎህ ነፍስህን አትንፈጋት። ነብዩ ያለፈውም የሚመጣውም ወንጀል የተማሩ ናቸው። በነብዩ አለይሂ ሰላቱ ወሰላም ሶላዋት ማውረድህ ጥቅሙ ላንተ ነው። عن عبد الرحمن بن أبي ليلى سمع عبد الرحمن بن أبي ليلى يقول لقيني كعب بن عجرة كعب بن عجرة የሚባለው ሰው ያገኘኝ አለ። فقال ألا أهدي لك هدية ሀዲያ ልስጥ ሆይ አልሰጥህምን አለው። ሰሚዕቱሃ ሚን ነብይ ሰለላሁ ዐለይሂ ወአሊሂ ወሰለም ከነብዩ ዐለይሂ ሰላቱ ወሰላም የሰማኋት ሀዲያ አለችኝ ልስጥህን ላንተ ልስጥህ ወይ አለው። ፈቁልቱ በላ ፈህዲሃ ኢለየ አዎ ስጠኝ። ፈቃለ ሰአልና ረሱለላሂ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህን መልእክተኛ ጠየቅን። ፈቁልና ያ ረሱለላህ ከይፈ ሶላቱ ዐለይኩም አህለል በይት ሶላዋት እንዴት ነው እናንተ አህለል በይቶች እንዴት ነው ሶላዋት የምናደርግላችሁ ብለን ጠየቅን። ቃለ ቁሉ አላሁመ ሶሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. أخرجه البخاري في التفسير. عن ابن مسعود قال قال رسول الله صلى الله عليه وآله وسلم إن أولى الناس بي يوم القيامة የቂያማ ቀን ወደኔ ቅርብ እንጂ አክሰሩሁም ዐለየ ሶላተን በእኔ ላይ ሶላት የሚያበዛ ነው። አየኸው፣ ወደ ነብዩ ቀረብ ብለህ መቀመጥ አትፈልግም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال من صلى علي واحدة አንዲትም በእኔ ላይ ሶላዋት ያወረደ صلى الله عليه عشرا 10 በሱ ላይ አላህ ያወርዳል። እና ይህ መለኪያ አንተ ያው የምትለው ሶላዋት የታወቀ ነው። ግን እኮ የአላህ መለኪያ እኮ ከፍ ያለ መለኪያ ነው ወንድም። ሙምኪን ቢሚክያል ሚክያሉ ረባኒ የጌታ መስፈሪያው ሰማይና መሬት የሚያህል ሊሆን ይችላል። አንተ ሞኝነትህን ተውና ዛዛታህን ትተህ ሶላዋት ማውረድን ልምድ ውሰድ። እንዲው ታቃተ ታቃተ ነኝ ማለት አይደለም። ያጅማ ሰው ሲያወራ ነኝ ብሎ አይደለም፣ ነፍሱንም ጓደኛውንም ነው የሚመክረው። ባይሆን ጧት 10 ማታ 10 እንዲሁ በቀላሉ ሰዎቹ ቆመውም ተቀምጠውም እስትግፋር ማድረግ ሶላዋት ማለት አንዳንድ ሰዎች ትላልቅ ሰዎች ላይ በመኪና ሄዱ እኛ ጥቂጥቂጥ እያልን ስናወራ እነሱ ወይንም ሶላዋት ሲያደርግ ወይንም እስትግፋር ሲያደርግ ነው የምትሰማው። ቀስ ብለህ ደግሞ በጣገቡ ሂድ የሆነ ነገር እየሰሩ ነው። እና ለነሱ ብቻ አይደለም እኮ ይሄ ትእዛዝ የመጣው ለአንተም ለኔም ለሁሉም እና እናስለምደው። ትንፋሻችን የተወሰነች ናት፣ ታልቃለች። ያለቀ ይለታ ግን አንድ ሶላዋት የሚቸግርበት ወቅት አለ። ሰውየው ተይቀደም ብዙ ጊዜ ተነጋግረን ሁለት ሰዎች አንዱ አንድ መልካም ስራ ያለው አንዱ ደግሞ አንድ መልካም ስራ ጎሎበት ሁላቸውም ለጀሃነም ሊገቡ ይገናኛሉ። መጀመሪያ ያቺ አንድ ስራ የጎደለበት ሰውዬ ሚስቱን ሂዶ የኔ ባልነት እንዴት ነበረ አብረን ስንኖር ታመሰግነዋለህ፣ ታወድሰዋለህ፣ እንደዛሬው መካድ አይቻልም። ሐቅ ነው የሚወራው እዛ ቦታ እና እንደዚህ ተሆንኩ እንደው እባክሽ አንዲት ኸይር ስራ ጎላብኝ ወደ ጀሃነም ልሄድ ነው ይላል። ላ ይሄማ አይቻልም። ዛሬ እኮ ይኸው እየተበደረም እንዲሁ ሌላም እንዲሁ ባረባ ከስቦ አምጥቶ የሚያበላት ነው። ለሷ ልብስ ሲል ለሷ ጉርስ ሲል የማይቸግረው ነገር የለም ወንድ ልጅ። አንዲ ሰውዬ ወሬ በወሬ ላይ መጣ እንጂ እና ሰውየው ሴትየይቱ እህል ገዝታ ትመጣለች። እና ሰውየው ስፈሪ ውስጥ ያለው ስሰፍረው አንድ ቁና ተጨምሯል። ይህንን እህል ውሰጂና መልሽ አላት። አሃ እኔ እሷ ሰፍራ ሰታኝ ነው፣ እኔ ምን አገባኝ፣ እኔ አውቄ አላመጣሁት አለች። ስሚ አለ፣ እቤት ያለነው ሰዎች ስንት ነን አለ። እቤት ያለነው ሰዎች ይሄን ያህል ነን። ይሄ ሁሉ ሰው በልቶ ነገ የቂያማ ቀን አንቺ ተይዘሽ በዚህ ገብስ ጀሃነም መግባት ትፈልጊያለሽ? ሂጂና መልሽ አሏት። ከዛ በሳምንቱ ገበያ፣ የገጠር ገበያ ሳምንት ነው። ያንን ይዛ ሄደችና እዚህ አካባቢ የዛሬ ሳምንት ገብስ የገዛሁት ማን አለች። ከዛ ምን ሆንሽ? እኔ ሞልቼ ነው የሰጠሁሽ፣ እኔ ነኝ አለቻችን። ኧረ አይደለም፣ ይሄው አንድ ቁና ጭማሪ መጥቷል። ስለዚህ ነው ለዚህ ነው የመጣሽው። ሁለት ቁና ጨምራ መለሰቻት ይባላል። አንተ በዱንያ ላይ ለልጆቼ ስትል፣ ለሚስቴ ስትል፣ ለቤቴ ስትል የማታደርገው ነገር ግን የቂያማ ቀን የምትጠየቅበት አንተ ብቻ። እነሱ ምን ያርጉ? እና አንድ ስራ ስጪ ስላት አትሰጠው፣ ልጆቹ ዘንድ የሚሄድ ሁላቸውም እምቢ ይላሉ። የውመ የፊሩ المرء እንግዲህ የዛን ጊዜ ነው አባትም ልጅም ሁሉም የሚሸሻሽበት ቀን። እዛ ጓደኛው ጋር ተገናኝቶ እንደው እንዲሁ ሆንክ፣ አይ እኔማ አንድ ስራ ጎሎብኝ ጀሃነም ልገባ ነው። አሃ አንተስ? እኔማ አንዲት ስራ ብቻ ናት ያገኘሁት፣ ጀሃነም ልገባ ነው። ከዛ ሁላቸውም ተጨንቀው ሲሸረደዱ ምን ይደረጋል? ያ አንድ ስራ ብቻ ያለችው ወንድሜ ይችን ስራ ያዝና አንተ ጀነት ግባ፣ እኔ ምን ጊዜም ተጀነት አታድነኝ። ኻሊቁ ሰማዋት ወልአርድ የሆነ ጌታ ይመለከት። ያንን ይመለከትና ምን ይላል? አንተ ለወንድምህ አዝነህ መልካም ስራህን ይቺ ነው አንዲቱን ሰጠኸው፣ አና አርሐሙ ራሒሚን ሁላችሁንም ምሬያችኋለሁ የጀነት ግቡ ይባላል። ወንድም የአኺራ ወንድም እና አንዲ ስራ መጉደል ከባድ ነው። የዛ ጊዜና እኮ اللهم صل على محمد وعلى آله وصحبه وسلم ያለ አግኝቶ ቢሆን አይጎልበትም። ወይንም ሱብሃንአላህ ያለ አግኝቶ ቢሆን እና ጊዜያችንን አናባክነው። ደግሞ አብዛኛችን ዚክር የሚዘከረው ዒባዳ የሚደረገው ወደ ቂልባ ዙሮ ሙሰባሃ ተይዞ ምናምን መስሎ ይታያል። ያ አኺ ቂልባ ዙሮ የተባልከው ለሶላት ነው። ሁለተኛ ተቀመጥ ቁጭ ብለህ ስራ ብለህ እንትን በለው፣ እየነገድክ እየሸጥክ እየገዛህ መኪና እየነዳህ፣ አዎ ገበሬም እንዲሆንክ እያረስክ ሸማኔም እንዲሆንክ ጨርቅ እየሰራህ የሆነውን ስራህን እየሰራህ መዝከር ትችላለህ። ሶላዋት ማውረድ ይቻላል። ምንም ነገር ወቅት የለውም። ሶላት ነው ወቅት ያለው ያ ጀማ። ስለዚህ ምላሳችንን ዚክርም ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት የምናስለምደው ሶላዋት ማለትን የምናስለምድ። عن عبد الله ابن أبي طلحة عن أبيه عن رسول الله صلى الله عليه وآله وسلم أنه جاء ذات يوم والبشرى في وجهه ደስታው በቃ ነብዩ አለይሂ ሰላቱ ወሰላም እፊታቸው ላይ እየታየ መጡ ይላል። فقال إنه جاءني جبريل ጅብሪል መጣኝ። فقال إن ربك يقول ያንተ ጌታ ብሎ ይላል أما يرضيك يا محمد ሙሐመድ ሆይ አያስደሳህምን? أن ألا يصلي عليك أحد من أمتك ታንተ ኡማ አንድ ሰው ሶላዋት አያወርድም إلا صليت عليه عشرا በሱ ላይ 10 እኔ ያወረድኩበት ቢሆን እንጂ ولا يسلم عليك أحد من أمتك إلا سلمت عليه عشرا። እና ሶለዋት ማውረድ ጥቅሙ ለራስህ ነው። صلوا على النبي صلى الله عليه وآله وسلم فأكثروا الصلاة صلوات عليه تنفعكم لدنياكم وأخراكم። በነብዩ ላይ عليه الصلاة والسلام ሶለዋት አብዙ፣ ለዲናችሁም ለዱንያችሁም ይጠቅማችኋል። ዱዓችሁም እስቲጃባ ይሆናል። ዱዓ ሶለዋት የበዛበት ዱዓ እስቲጃባ ነው። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሓቢህ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።